ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም share እያደረጋችሁ ቤተሰብ ይሁኑ። ወዳችሁና ፈቅዳችሁ ስለምታበረታቱን እናመሰግናለን። እንግዲህ ክፍል 56 ሐረግ ድራማ ተለቋል። ክፍል 55 ላይ ምን ነበር ያቆምነው? ክፍል 55 እንግዲህ ቤዚ እንደታሰረች ፖሊሶች እንደወሰዷትና እንደተወሰነባት ነው። እንግዲህ ቤዚን ማን ያሳሰራት? ማን ነው የያዛት? እሷ ብዙ ብር ከፍላ ብዙ ነገር አድርጋ ያስካቶ የመጣሁችልህ እያለች ሁሉ መረጃ ስታቀብለው ለገዳዩ ስትሰጠው ነበረ። ያን ሰዓት እንግዲህ ስትወጣ ይቻታለሁ እህትህን ስትለው ሲላት እህቴ አይደለችም ወርቃ የተገኘች ልጅ ናት። ስለዚህ እህትሽ ብለህ ሁለተኛ እንዳትለኝ እያለች ነበረ ያቆመችው ማለት ነው። እና ሄደው እንግዲህ ቢኒምና ሊያስፈቷት ቢኒም እንደገና ናታንም እሷን ያው ብዙ ነገር እንዳደረጋት እሱ ግን ቢኒ ምንድን ነው ያለው? እኔ በቃ ማንንም አላምንም በማለትና እንትን በማለት ለሱ ሲል ግን እሽ ብሎታል። ሕግ ውስጥ ስለሚሰራ በፊት አሁን አቁም ያለው በቃ ጥበቃ ሁነኝ ብሎ ተጠባቂ ሁነኝ ብሎ ሲለምነው ነበር እና በቃ ላንተ ስል ሲለው ነበር። ነገር ግን መጨረሻ ላይ መረጃው ሲገኝ ማንን ነው ኤፍዬን ለማስገደል ሲሆን ሲያገኝ ናታን ራሱ ራሱን መቆጣጠር አቃተው ማለት ነው። እንዴት የሚል ጥያቄ ውስጥ ገባ ማለት ነው። ባልጠበቀው በሚወደው ሰው በፍቅረኛው በእሱ እንደዚህ ካለጡ እሷ እንዴት በቃ ካሁን በኋላ በቃ በማለት እኔ እናንተ የራሳቸውን ህይወት ኑሩ ብላ ነበር የወሰነችው ማለት ነው። ነገር ግን መጨረሻ ላይ ያሰበችው ድርጊት በዚህ ላይ ነበረ ያቆመው። እሷን አሳስራ እነሱም ተመልሰው እንግዲህ ወደ ዛሬው ርዕስ ስንመጣ እንግዲህ ታስራለች ቤዚ። ቤዚ እንግዲህ ማን ነው ያሳሰራት? ማን ነው ደረጃ ያደረሳት? በእውነት ሳላደንቃት አላልፍም። የቤዚን ጓደኛ በፊት በጣም ነበረ የምጠላት ማለት ነው። መድኃኒት ከጠንቋይ ቤት እያመጣ የምታደርገው ነገር ሁሉ ነበረ። ነገር ግን አሁን ላይ ያደረገችው ድርጊት wow wow፣ በጣም አሪፍ እንትን ሄደው ማለት ነው። እና አሁን ላይ ማነች ቤዚን ያሳሰረቻት የራሷ ጓደኛ ነች ማለት ነው። እሷ በስልኳና እንትን በማለት እንግዲህ እሷን ተጠራጥራት ነበረ። ነገር ግን የተናገረችው እያስታወሰች ያለችውን ሁሉ የእንትናን ህይወት የታደገቻት የቤዚ ጓደኛ ናት ማለት ነው፣ የኤፍዬን ህይወት። ምክንያቱም እሷ ናት ለህግ እንትን እንድትል ያስተላለፈችና የተናገረችው ማለት ነው። ነገር ግን እሷን ልትጠይቃት ስትሄድ የሰጠቻት ምን ነበር? አንቺ ወይስ ሉሊት ራሷ የያዝኩትን ማስቲካ እንኳ የያዝኩትን ማስቲካ ራሱ ዋጥ ነው ያረኩት ማኝከው ማስቲካ አለች። እሷን እነሱ ሲመጡ ጭራሽ ምልሻለሁ እኔ እሷን እንዲያውም እንድገላገላትና እንዴት ነው አነው እንትን እምለው እንጂ አልተናገርኩም በፍጹም የሚል ቃል ሰጠቻል። ሊጠይቋት ሲሄዱ ምግብና ልብስ እየልሻለሁ ስትላት ሉሊት፣ እኔ ግን ሉሊት ትመቸኛለች እዛ ላይ ማለት ነው። ኢፉ እሷ የምታረገው actor ማለት ነው። እና ሉሊት እንዴት ተናገረች አልተናገረችም? ሉሊት የተናገረችው የቤዚ የራሷ ጓደኛ ናት ያሳሰረቻት ማለት ነው። እንግዲህ ብዙ ገንዘብ ተጠይቄያለሁ፣ ብዙ ነገር ምንትን ብያለሁ። ስለዚህ ቤቴ ልሽጠው ስትላት no የአባትሽን እና የእናትሽን አንድ ጥሪት ማስታወሻ እንዴት ነው ቤትሽን የምትሸጪው? ሌላው ንብረት ሌላው ነገር በናታን ቁጥጥር ስር ነው ያለው። ስለዚህ ቤቱን ሽጬ እኔ መውጣት ፈልጋለሁ ምናምን ስትላት።
ይህን ነገር ማድረግ የለብሽም እያለች ጓደኛዋ ስትመክራን ነበር እያስታወሰኝ አንቺ ነሽ ስትላት በሀሳብ ሂዳ ነበር ያለችውን ሁሉ የተናገረችውን ሁሉ እያስታወሰች ማለት ነው። እና ምንድን ነው ሄድሽ ሳወራሽ ይህን ሁሉ አልሰማሽኝም ማለት ነው ስትላት፣ አይ እኔ እኮ አንቺ እንዴት እንዴት ጠረጠርሽኝ? እኔ ጠንቋይ ቤት ድረስ እየሄድኩኝ መድኃኒት ሁሉ ሳመጣልሽ ነበር፣ እንዴት ይሄን አሰብሽኝ እኔን በማለት እንደዚህ አልሽ ብዬ ነው በማለት እሷ ግን ያደረገችውን ስራ ሰርታለች ማለት ነው። ጎበዝ። እና ሁለተኛ እንግዲህ ሉሊትም መታ እንደዚህ ስትላት እንደምንም ብለሽ አስወጭኝ፣ ከምንም ብለሽ እኔ ፖሊስ ነገር እፈራለሁ፣ እኔ እስር ቤት ነገር አልወድም፣ ቤት አልወድም፣ ስለዚህ እኔ ምንም እንትን አልችልም በማለት አንቺንም አስይዤ እናገራለሁኝ አንቺንም ራሱ እናገራለሁ አብረሽ ተባባሪ ናት ብዬ እናገራለሁ ስትላት ነበረ ሉሊትን ቤዚ ሉሊትን ማለት ነው። ሉሊትም እንግዲህ እኔ እስር ቤት አልወድም አልተናገርኩም፣ ያው ሽቃሽን መጥቻለሁ በማለት ሄዳለች። ወደ እፂ ስንሄድ እንግዲህ እፂና ወይዘሮ ገነት ወደ ናታን ቤት አምርተዋል። እንግዲህ ወደ ናታን ቤት ሲሄዱ ኤፉዬ የት ልትሄዱ ነው ምንድን ነው ብላ ስጠይቃቸው ራሱ አልነገሯትም። ለማንም ሰው ማወቅና መረዳት ስለሌለበት አልነገሯትም ማለት ነው። እንግዲህ ኤፉዬ ማነች ገኒና ጽ በመሄድ ጽ ደግሞ በጣም ደስተኛ በመሆን ያን ቤቷን ስታይ ሁሉን ነገር እያስታወሰች አባቴ እንደዚህ ነበር የሚያደርገው፣ ናታን ወንድሜን እንደዚህ ያደርገው ነበር እያለች ብዙ ብዙ ያለፈውን ነገር እያስታወሰች አፌት ደግሞ በቅርብ በጣም እየተጨነቀና እንዲህ ስትል ያስታወሰች እየመሰለው እንዴት አስታውሳለች እኮ ስትለው ከዛ ገኒ ደግሞ የበፊቱንማ ታስታውሳለች የብድሮውን ታስታውሳለች በማለት መልስ ትሰጠዋለች። ከዛ እዚህ ደግሞ ምግቧን በልታ በቃ መውጣት እራሱ አልፈለገችም። ያው እንግዲህ ግን ደግሞ ያደረገው ድርጊት ሁሉ ስላወቀች አንቆይ የምንሄድ ስትላት እሱ ደግሞ ትቆይ አንቺ ስላት ምን ብዬ ሄዳለሁ ትቻት ብላ ይዛ ልጇን ወደ እፂ ጋ ይዛት ሄደች ወደ ማረሚያ ቤት። እንግዲህ ማረሚያ ቤት ይዛ ስትሄድ ምንድን ነው የሆነው? እኔ እዛ part ላይ የሆነ ሁሉን ነገር ታስታውሳለች ብዬ ነው ማስበው። አሁን ለሚቀጥለው part ትነቃለች፣ በቃ ሁሉ ነገር ታስታውሳለች ብዬ ስበው ለሚቀጥለው ምክንያቱም ጭንቅላቴን ብላ እንደዚህ ሄደብኝ ምን አለብኝ እያለ ያ በሽታዋ እንትን ሌላት ነው ብዬ የማስበው። ምክንያቱም እዛ ቤቱና የምታሳየው action የድሮውን እያስታወሰ ሁሉን ነገር ነው እንትን ስትል የነበረው ነገር ግን እዛ ሄዳ ደግሞ በቃ ራሷን መቆጣጠር አልቻለችም። ራሴን ብላ ነው እንግዲህ ሄደ ጣቤ ብላ እፂ ያሳየችው act ማለት ነው። እና እፂ እንግዲህ እንዳያችኋት መጨረሻ ላይ እሷ ላይ ነው ያበቃው ነገር። ግን አሁን መጨረሻ ላይ ወደ ናታንና ኤፍዬ ስንሄድ ኤፍዬና ናታን እንግዲህ አንቺን በዚህ ነገር ለምንድን ነው ይሄ ሁሉ ፈተና ይሄ ሁሉ በቃ እኔ እንግዲህ ሁሉንም በእሷ ስም ያለውንም ነገር ሰጥቼ ትንሽዬ ቤት ተከራይቼ ከዛ እንወጣለን፣ ከዚህ እንወጣለን። በእሷ ስም የተሰጠችኝ ሁሉ ወደ እሷ መልሼ የራሳችን ከዛ ምንም ባይኖረን ፍቅር እንጂ ፍቅር ይሄ በአበባ ምስል እየተናገረች ብዙ ነገሮችን ግን እያለቻትን ስትነግረውና ስታስረዳው ነበረ ኤፉዬ ለናታን ማለት ነው። ያው እነሱም ደስ ባለ ሁኔታ ሲገላለጹና ሲጠረጉ ነበር የቆዩት ማለት ነው። እንግዲህ አሁን ላይ ያለው ነገር ለሚቀጥለው ትነቃለች ብዬ አስባለሁኝ። ይችኛዋም እንግዲህ ያው ትለቀቃለች። ያው ታመነች፣ ያው ሁሉን ነገር በወንጀሏ እንትን ብላለች። ትለቀቅና ንብረቷንም ይሰጣታል ናታን። ከዛ በኋላ ወደ ቤቷ ትመለሳለች። ከእንግዲህ በይቅርታም ትሄዳለች ማለት ነው። እና እንግዲህ ይሄን ይመስል ነበረ የዛሬው የሀረግ ድራማ ማለት ነው። እውነት ለመናገር ቤዚ ስለታወቀባት ጓደኛዋ ስላሳሰረቻት በጣም ነው ደስ ያለኝ። ምክንያቱም አንዳንድ አያቸው ሰዎቹ ያንን ሰው እዛ ጉድጓድ ውስጥ ለመጨመር በጣም ይቆፍረዋል። ግን ያን የቆፈረበትን ጉድጓድ ራሱ ነው የሚገባበት። እንግዲህ አሁን እሷን አስገድላ ገንዘቧንም ከፍላ ለዛ ለሰው ብዙ ነገር አድርጋ ለማስገደልና መስዋዕት ልትከፍል ነበር ያን ሁሉ ያደረገችው። ነገር ግን መጨረሻ ላይ እራሷ ናት የተያዘችበትና የታወቀባት። አሁን ላይ እንግዲህ ሉሊትም ያው ተባባሪ ብትሆንም ሉሊትም አብሬሽ እሆናለሁ ባለው ነገር ብላ፣ ምክንያቱም ሉሊት ያ ነገር ያደረገችው አለ፣ የሚያስፈራት ብዙ ነገር አለና ያ ነገር እንትን ሲልባት በጣም ነው እንትን ያለችው ማለት ነው። እንግዲህ ቤዚ ሰው አስገድላለሁኝ ብላ ብዙ ነገር መስዋዕት ከፍላ መጨረሻ ላይ ግን እሷ ታስራበት ነው ቁጭ አለችው ማለት ነው። እንግዲህ በቀጣይ ክፍል እርግጠኛ ማነች እፂ ታስታውስና ወደ ማንነቷ እንደ በፊቷ ትሆናለች ብዬ አስባለሁ። ምክንያቱም የሆነ ነገር እንደዛ ልቧን ሁሉ ክትት እንደዛ ሲያደርጋት ለማስታወስ እየጣረ ይመስለኛል። ምክንያቱም እዛ ቤት ሄዳ ስትመጣም ያው የበፊቱን ስታስታውስ ደስ የሚል መንፈስ ራሷን እንትን ሲላት ነበረ። በቃ ደስ የሚላት ሲቀላት ደስ ብሎኛል እንደዚህ እያለኝ ባትመጣ ራሱ ይሻላል ነበር። ገኒ ግን ያለውን ነገር እየነገረችው ስታስረዳው ነበር በምሳሌ ያነጋገር። ነገር ግን ያን ነገር ስትናገር ያው ማነች ጺም ራሱ ለምንድን ነው እንደዚህ የሆንሽው ምናምን እያለች ስትላት ነበር። እና ቢኒም መንገድ አግኝቷቸው ቢኒ ደግሞ ያለውን በቃ ተቆጣ። ለምንድን ነው ለምን እናንተ እኔስ ለምን እኔን ለምን እንትን አትሉም በማለት እንትን ሲል ነበረ ማለት ነው። ቢኒ ራሱ ማለት ነው። እኔም አለሁ ከጎኗ፣ እኔም አለሁ ለምን አልተነገርኩም በማለት የልጁን ጸባይ ስለሚያውቅ ሲቆጣና ሲናደር ነበር ማለት ነው። እንግዲህ ያው ያለው ነገር ይህን ይመስላል ማለት ነው። በቀጣይ ክፍል ፂ አስታውሳ ቤዚም ዝሮ ታምንና ያጠፋቸውን ጥፋት እንግዲህ ወይ የሆነ ነገር ትቀጣለች ወይም እንደዚህ እንትን ትችላለች። እንግዲህ የደረሰባት በራሷ እንትን ራሷ የእጇን አግኝታለች። አሁን የቀረችው እንግዲህ ሉሊት ናት። ሉሊት ደግሞ ሉሊትና አፌት ያለውን ነገር እንትን ይላሉ ማለት ነው። እና ፂ እንግዲህ ከዳነች ሁሉንም ነገር ይጨርሳሉ፣ ቤታቸውንም ያስመልሳሉ ብዬ አስባለሁ ማለት ነው። ከዳነች ፂ የቤታቸውንም በህግና በእንትን ያስይዙታል፣ አፌትን ቤታቸውን ይመለሳል ብዬ ገምታለሁ ማለት ነው። እንግዲህ የነበረን ቆይታ ይሄን ይመስላል። ከወደዳችሁት like፣ subscribe እያረጋችሁ ቤተሰብ የሆኑ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ለነበረን ቆይታ አመሰግናለሁ። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም ይሁን። Like፣ subscribe እያደረጋችሁ ቤተሰብ የሆኑ ለነበረን ቆይታ እናመሰግናለን። በቀጣይ ክፍል እስከምንገናኝ መልካም ጊዜ ይሆንላችሁ። ባላችሁበት ሰላማችሁ ይብዛ። ከምንም በላይ ሰላም ቀዳሚ ነውና ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም ይሁን እላለሁኝ። Bye bye።